ሰላም ሰላም፣ ውድና የተከበራችሁ የሂዋን ቤተሰቦች እንደምን እንደምን አላችሁ? ከኔ ጋር እግዚአብሔር የተመሰገነ በጣም ደህና ነኝ። ዛሬ እንግዲህ ይዤላችሁ የመጣሁት በፎቶም ቢሆን እንኳን የሰራኋቸውን የዛሬ ምግቦች ነው። በቪዲዮ ባመጣ ደስ ባለኝ ነበረ። ሰው የሰዓት እጥረት ስለነበረ ነው። እና ምን ለማለት ፈልጌ ነው፣ ረመዳን ላይ እንደሚታወቀው ሁላችንም ጋር ትንሽ ስራ more ይበዛብናል። ቢሆንም ግን ስለ ሁሉም ነገር እግዚአብሔር ይመስገን፣ የባሰ አታምጣብኝ የሚለውን ማስታወስ አለብን ብዬ አስባለሁ። ምክንያቱም እኛ የተሰደርነው ተመችቶ እንዳልትሆን ወይ ደግሞ ሰው ሀገር ላይ መጥተን ለመዝናናት ስልክ ላይ ለመቀመጥ ወይ ለመተኛት አይደለም። እሱ እናውቃለን። ወደፊት ከሰው ቤት አሁን ካለንበት ተሻሽለን ወደፊታችንን ለማብራት፣ ከልመና ለመውጣት፣ ከሰው እጅ የማየትን እድላችንን ለመቀነስ እስከሆነ ድረስ በየደቂቃው ስለ ሁሉም ነገር እግዚአብሔር ይመስገን እያልን እንኳን አይደለም አንድ ወር፣ አመት፣ 2 አመት ችለን ብንሰራ፣ ብንታገስ፣ ዋጋ ብንከፍል ነጋችንን ልናሳምር እስከሆነ ድረስ ምንም ማለት አይደለም። ግን ማለት ነው እሰው ሀገር ላይ መጥታችሁ 4 አመት 6 አመት ቆይታችሁ ምንም ፋይዳ የሌላችሁ ልጆች አላችሁ። ፋይዳ ስላችሁ ምንም ማለት ያላደረጋችሁት ጊዜያችሁን ዝም ብላችሁ የምታጠፉ አላችሁ። የመጣችሁበትን አላማ ማሳካት ያቃታችሁ ልጆች አላችሁ። አሁን እናንተ አሁን አይገባችሁ ሊሆን ይችላል፣ ግን 10 አመት ልትቆዩ ትችላላችሁ። ልትመለሱ ስትሉ ያኔ ነው የምትጸጸቱት፣ የሚቆጫችሁ። ምን አድርጌ ነው፣ ምንድን ነው ሰርቼ የተመለስኩት የሚል ጥያቄ ህሊናችሁ ይፈጥርባችኋል። ያኔ ድጋሚ 10 አመት ነው የመጨመር ፍላጎታችሁ የሚሆነው። ስለዚህ አንድ ሰው 2 አመት 3 አመት ከሰራ እርግጠኛ ነኝ በጣም በ100% ይለወጣል፣ የራሱ ነገር ይኖረዋል። ግን እቅድ አለ። ማድረግ ያለባችሁን ነገር በተገቢው ነገር አድርጉ፣ አትንዛዙ፣ አታንዛዙ ይባላል። እና ለማንኛውም የረመዳን ስራ ይሄን ይመስላል። እናንተ ጋርስ እንዴት ነው? ያው እንደሚታወቀው ሁላችንም ጋር ነው ስራው እንደዚህ ጫን ያለው። ስለዚህ ትዕግስተኛና ጠንካራ መሆን አለባችሁ ነጋችሁን ለማሳመር። በነገራችን ላይ ብቻዬን ነው የምሰራው። በውስጥ የምታውቁ ጓደኞች ያላችሁ፣ የማታውቁት ብቻዬን ነው የምሰራው። ምግቡንም፣ ጽዳቱን፣ ልጆች ሁሉ ነገር ብቻዬን ነው የምሰራው። ግን እግዚአብሔር ይመስገን እኔ ከዚህ የባሰ እንዳያመጣብኝ ነው እንጂ ባለኝ ነገር ላይ ይሄን ያክልም ተስፋ ቆርጬ አላውቅም። ስለዚህ ዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ ምግቤ ማለት ነው። ወደፊት ወደፊት ማለት ሼፍ የመሆን እቅድ አለኝ። ምን ትሉኛላችሁ? እስኪ በፎቶ ላይ የተሻለ ነገር ደግሞ የምሰራቸው ምግቦች እለቅላችኋለሁ ከዚህ በኋላ። ግን እስኪ ሼፍ ብትሆን ሂዋን ምን ይመስላችኋል? እና ማለት ነው ስራ ወገብ በጣም ነው የሚያሳምመው። ምክንያቱም ቆመን ስለምንውል ያው እረፍት የለውም። እና በዚህ አጋጣሚ ግን ማለት ምንም አይነት ስራ ቢበዛባችሁ እንኳን በተለይ ሴቶቻችን እራሳችሁን ጠብቁ። ክርስቲያኖችም አላችሁ፣ ሙስሊሞችም አላችሁ። ክርስቲያኖች አሁን ጾም አለ፣ የምትጾሙ በምትጾሙበት ሰዓት የጾም ሰዓቱ ሲደርስ ስራ በዛብኝ እንደዚህ ምናምን ብላችሁ እራሳችሁን አጣሉ። በነገራችን ላይ እኔ በጣም ነው ስራ በጣም ከአቅሜ በላይ ነው ስራ የምሰራው፣ የምታውቋላችሁ። ከአቅሜ በላይ እውነቴን ነው የምላችሁ። በቃ መተንፈስ እስከሚያቅተኝ የምሰራበት ጊዜ አለ። ብቻዬን ስለሆነ የምሰራው መተንፈስ እስከሚያቅተኝ የምሰራበት ቀን አለ። ግን እንደዚህም ሆኜ ራሴን ከምጠብቅ በፍጹም ወደኋላ አልልም። ምግብ እንኳን ቁጭ የምቀመጥ ተቀምጬ የምበላበት ሰዓት ባጣ እንኳን የሆነ ውሃ ጠጣለሁ ወይ ሙዝ በላለው፣ ብቻ የሆነ ነገር በጣም ከራበኝ ኢንዶሚ ዝም ብዬ ቀቅዬ ልበላ የምችልበት ቀን አለ። ስለዚህ ምንም ያክል ስራ ቢበዛብንም እንኳን እራሳችንን መጠበቅ አንርሳ። እንደዚህም ለፍተን ደግሞ ቁም ነገር ላይ እንዋል። ስኬታማነታችንን ያው ብናጠናክረው ደስ ይለኛል። ስለዚህ የረመዳን ጾም ያደከማችሁ እህቶቼ አይዞን ብያለሁ። እግዚአብሔር ጥንካሬውና ብርታቱን ይስጣችሁ። ውሃ ጠጡ። በነገራችሁ ላይ ቆማችሁ የምትሉ እንደኔ ካላችሁ ውሃ ጠጡበት። ውሃ በእኛ ሂሳብ እና ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ በፎቶ። ይሄን ያክል አጥጋቢ ላይሆን ይችላል፣ ግን ብቻ ያው ምን ያክል ስራ እንዳለው እንድታውቁት ያክል ነው። አመሰግናለሁ። ለቤት አዲስ የሆናችሁ ደግሞ like፣ share፣ subscribe አድርጉ ብያለሁ ብላለች ሂዋ ማለት ነው። እና ወዳችኋለሁ፣ አከብራችኋለሁ። Bye bye።